ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ የዛሬው ቪዲዮ ርዕሱ ላይ እንዳያችሁት ለሴቶች ነው። ግን ለሴቶች ብቻ ሳይሆን ባሎችም ደግሞ ይህንን ቪዲዮ አይታችሁ ሚስቶቻችሁ ካላዩ ለእነሱ ማስተላለፍ ትችላላችሁ። ስለዚህ ሚስቶችም ባሎችም ያገባቸዋል ማለት ነው። ዛሬ በጣም ለብዙ ጓደኞቼ የተጠቀሙበት፣ እንደገና ደግሞ እንደዚህ ጓደኛ ወይ ቤተሰብ ምናምን ሲኖር እርግጠኛ ሆኜ የምናገረው፣ እንደገና ደግሞ በራሴ ላይ ያየሁት፣ ከወለድን በኋላ በጭራሽ ማድረግ የሌለብንን ጥቂት ነገሮች ግን አስፈላጊ ይጠቅማቸዋል ብዬ ያሰብኩትን ነገሮች እነግራችኋለሁ። አብራችሁኝ ቆዩ። አንደኛ የምለው ነገር በተለይ በተለይ ደግሞ በምጥ የወለዳችሁ እህቶች ካላችሁ በምንም አይነት መልኩ በማህፀናችሁ ውስጥ ምንም አይነት ነገር መጨመር የለባችሁም። ያንን ስላችሁ ምን ማለቴ ነው? በተለይ በዚህ ሀገር፣ ኢትዮጵያ እንኳን ይሄ ብዙ አልተለመደም። Tampons፣ ይሄ ለምሳሌ የ pad፣ የወር አበባ ሲመጣ የምንጠቀመው pad ነው በአብዛኛው ኢትዮጵያ የምንጠቀመው። እዚህ ሀገር ግን tampons አለ፣ ለወር አበባ ብለው የሚሰሩት እንደ stick ሆኖ በውስጥ ማህፀናችን ውስጥ ተከቶ ለወር አበባ ተብሎ ነው የሚጠቀመው። እና የሴቶች የምንመርጠው ነገር ስለሚለያይ እሱ ምንም ችግር የለውም። ግን ከወለዳችሁ በኋላ በጭራሽ እሱን መጠቀም የለባችሁም። እንደገና ደግሞ ይሄ menstrual cup የተለያዩ ከ pad ኡ ውጪ፣ ይሄ ውጪ ላይ ፓንታችን ላይ ከሚለጠፈው ውጪ የተለያዩ አሉ። የተለያዩ የወር አበባ የምንይዝበት ውስጥም የሚገባ አለ፣ ከላይ የተለያዩ አሉ። ስለዚህ ውስጡ የሚገቡትን ቆዳችሁን የሚነካ ነገሮችን ባትጠቀሙ በጣም ጥሩ ነው። ያ ለምንድን ነው ያልኩበት ምክንያት ማህፀናችን በተለይ በተለይ ክፍት ስለሚሆን ልጅ ከወለድን በኋላ እስከ አንድ ወር ወይ ለአንድ ሳምንት ምናምን ብቻ አይደለም፣ ልክ ዶክተሮች እንደሚናገሩት ግንኙነት ሳይቀር ራሱ ከ6 ሳምንት በኋላ እንደሚባለው ምንም አይነት ነገር ማስነካት የለብንም። ምክንያቱም በጣም ባክቴሪያ ሊኖር ይችላል፣ ኢንፌክሽን ሊፈጥርብን ይችላል ማለት ነው። ስለዚህ እሱን ነገር በጣም መጠንቀቅ አለባችሁ። ሌላው ነገር ደግሞ ከራሴ ያላደረግኩት ነገር ግን ማድረግ የሌለብን ወይ ደግሞ እኔንም ደግሞ የጎዳኝ ነገር ምንድን ነው? ልጅ ከወለዳችሁ በኋላ በጣም መጠንቀቅ አለባችሁ። ብዙ ስራ መስራት የለባችሁም። በተለይ እዚህ ሀገር ታውቃላችሁ፣ ልጅ ከወለድን በኋላ በ3 ወራችን ነው ወደ ስራ የምንመለሰው። በጣም ይከብዳል። በተለይ ደግሞ ከባድ ስራ የምንሰራ ሰዎች ካለን በጣም ነው የሚከብደው። ስራውን ተዉትና እቤት ውስጥ ልጅ ወልዳችሁ ከተመለሳችሁ በኋላ በጣም ቀለል ያለ ነገር ስራ ራሱ ቤት ውስጥ ብትሰሩ፣ ትንሽ በጣም ያበዛችሁ ብዙ ስራ ባትሰሩ ጥሩ ነው። እንደምንም ማለት ነው። ይገባኛል። በተለይ በውጭ ሀገር የምንኖር ታውቃላችሁ፣ እኔ አልታረስኩም፣ እስከ ጭራሹ አልታረስኩም ማለት እችላለሁ። እስከ ጭራሹ ማለት ነው። ስለዚህ ይገባኛል። በተለይ በውጪ እንደገና ኢትዮጵያ ውስጥ ሆኖ ራሱ ቤተሰብ የሌላቸው የማይታረሱ እህቶች ሊኖሩ ይችላሉ እና ያችን ጊዜ ላይ በተለይ በተለይ ልጅ ስትወልዱ አንዳንድ ነገሮችን አዘጋጅታችሁ፣ ምግቦቻችሁ ምኖቻችሁን አዘጋጅታችሁ ብትወልዱ በጣም ጥሩ ነው። ከዛ በኋላ ትንሽ ይቀንስላችኋል። ስራ በጣም መስራት የለባችሁ፣ ማረፍ አለባችሁ፣ ማረፍ አለባችሁ። ሰውነታችን ውሃ ነው የሚሆነው። ልጅ ከወለድን በኋላ ሰውነታችን ውሃ ስለሚሆን አቅም አይኖረንም። በኋላ ላይ እንጎዳለን። ብዙዎቻችሁ መስኪዬ በኋላ ላይ ትጎጃለሽ፣ እረፊ፣ ትንሽ ቆይ እያላችሁኝ ነበር እና አንዳንድ ጊዜ አማራጭ የሌለን ሰዎች አለን። አንዳንድ ጊዜ ደግሞ የምንማር አለን። የናይላዬ ጊዜ ትዝ ካላችሁ በጣም ስራ እየሰራው ነበር ቤት ውስጥ፣ ወደዛ ወደዚህ አልተዘጋጀውም ነበረ። ገብቷችኋል? እውቀቱም የለኝም ነበር። የባባዬ ጊዜ ግን ቂቤን አነጠርኩኝ፣ ቋንጣዬን፣ እንጀራዬን ጋግሬ ምን ብዬ አስቀምጬ ወደ ሆስፒታል ሲሄድ ማለት ነው። ሰው የሌለን ሰዎች እንግዲህ እንደዛ ነው አይደለ? በሰው ሀገር ስንሆን። እናቴም ደግሞ ለመምጣትም አልተመቻትም። ኢትዮጵያም ጦርነት ነበር። በጦርነቱ ጊዜ አንዳንድ ሰዎች ቤተሰቦች ምናምን እናቴ ቤት ነበሩ። ስለዚህ አልተመቸንም ነበረ ማለት ነው። ስለዚህ ከፀጉሬ ሳይቀር ፀጉሬን ተሰርቼ ቁጥርጥር ከዛ በኋላ እርፍ እንድል ማለት ነው። ስለዚህ ልጅ ከወለዳችሁ በኋላ ማረፍ አለባችሁ።
አይምሯችሁን መሰብሰብ አለባችሁ። ከወለዳችሁ በኋላ እረፍት አድርጉ። ስራ እስከ ጭራሹ አትስሩ ሳይሆን እረፍት አድርጉ በተቻላችሁ መጠን ማለት ነው። እና ከእናንተ የተማርኩት አንድ ነገር ራሱ ይሄ ነው። መስኪዬ በአሁኑ ተዘጋጂ፣ አይዞሽ እና በጣም ደስ ብሎኛል። በባባ ጊዜ ትንሽ ይሻላል ማለት ነው። ሌላኛው ነገር ደግሞ ያው እኔ ከምሰራው ጋር የተያያዘ ልክ በምትወልዱበት ሰዓት ፀጉራችሁን ተኩስ ምናምን ምናምን ነገር አትሰሩ አትሰሩ። በምትወልዱ ሰዓት ቆንጆ ቁጥርጥር ቅባታችሁን በደንብ ተቀብታችሁ ቆንጆ ቁጥርጥር፣ በጣም የቀጣጠነ ሳይሆን ትንሽ ወፈር ወፈር ያለ ሆኖ የሚጠቅማችሁ ቢያንስ ለ3 ሳምንት ወይ ለ2 ሳምንት ቢያንስ የሚጠቅም የሚሆናችሁ አይነት ቁጥርጥር ከመውለዳችሁ በፊት ስርት በሉ። እውነቴን ነው የምላችሁ። ምክንያቱም ከወለዳችሁ በኋላ ውድቅድቅ ነው የምትሉት። በጣም ነው የሚከብዳችሁ፣ የሚደክማችሁ። ስለዚህ ይቀላችኋል፣ ለራሳችሁ ይቀላችኋል። እዚህ ላይ ግን የምጨምረው ነገር አንድ ኢትዮጵያውያን የምናደርገው ከሌላው ዓለም የተለየ ነገር እና ለእኔ ደግሞ መጥፎ የምለው ነገር አለ እና ብዙ ሰዎችም የሚጎዱበት ነገር አለ። ከወለዳችሁ በኋላ ፀጉራችን፣ ሰውነታችን ውሃ ነው የሚሆነው ብያችኋለሁ። በጣም ስስ ነው የምንሆነው። ሁሉ ነገራችን ክፍት ነው። ይሄ ሰውነታችን ሳይቀር ክፍልፍል ያለ ነው የሚሆነው እና አናታችንም ያው ነው። ገብቷችኋል? አናታችንም ስስ ነው የሚሆነው። ፀጉራችን ከወለድን በኋላ የሚነቀለው በአብዛኛው ለዛ ነው፣ ስለማይችል ነው። ስለዚህ ይሄ ከባህል ጋር መጋፋት እንዲሆንብኝ አልፈልግም፣ ግን ከጤናችን አኳያ ፀጉራችሁን በተለይ ክርስትና ላይ፣ ክርስትና ሲሆን ፀጉራችሁን በዊግ ውጥር አድርጋችሁ የምትሰሩ እናቶች እንደዛ አታድርጉ። 90% እንደዚህ የሚያናግሩኝ መስኪዬ ከወለድኩ በኋላ እንደዚህ ፀጉሬ እንትን አለ፣ ቁርጥ እንትን ፀጉርሽን ሹሩባ ተሰርተሽ ነበረ ወይ? አዎ ነው የሚሉኝ በአብዛኛው። አናታችሁ እኮ አይችልም፣ አናታችን አይችልም ከወለድም በኋላ። እንግዲህ የህፃኑን አናት በሉት፣ የኛ አናት የሚሆነው የህፃኑን አናት፣ የኛ ሰውነት የህፃኑን ሰውነት ነው የሚሆነው። አንችልም። ስለዚህ በዊግ ውጥር አድርጋችሁ አናታችሁን አትሰሩ። ክርስትና ቢሆንስ ምን ችግር አለ? ክርስትና የምንነሳው እኮ ለነፍስ ነው አይደለ እንዴ? እኔ ለክርስትና ፀጉር የሄድኩት ለባባዬም ለናይላዬም ፀጉሬን ጎንጉኜ አድርጌ ነው የሄድኩት። አትመሩ፣ ቆንጆ ሁናችሁ አትሂዱ አይደለም። ብትሆኑ ምንም በእግዚአብሔር ቤት አምረን ንጹህ ሆነን ብንሄድ መልካም ነው። ግን ተወጥራችሁ አትሰሩ። እንትን በቢጎዲን ራሱ ዝም ብላችሁ ካስክ ገብታችሁ በጣም ነው የሚያምረው። እቤት ስትሄዱ ፕሮግራም ካለባችሁ ካስክ ተሰሩ፣ ወይ ደግሞ የሆነ style ነገር እንደዚህ አስይዛችሁ የፊቱን በእንትን ጥቅልል አድርጋችሁት የሚያምር እኮ ብዙ style ኦች አሉ። ስለዚህ በዛች ሰዓት ላይ ከወለዳችሁ በኋላ ያለው፣ ከወለድን በኋላ እኮ አንድ ወር በ2 ወር ነው ክርስትና፣ በ40 ቀንና በ80 ቀን። ስለዚህ ፀጉራችሁ ስለማይችል ይሄንን አታድርጉ። ለብዙ እህቶችም እየተናገርኩኝ ነው። ብዙዎች ተጠቅመውበታል። ግን ያልተጠቀሙ ያላወቁት ወይኔ መስኪ ምን አለበት ቀድሜ ባወቅኩ እያሉ ነው ማለት ነው። ስለዚህ ያንን አታድርጉ። በጣም መጥፎ ነው ለአናታችን፣ ጥሩ አይደለም። ስለዚህ የተለያየ style ብትጠቀሙ ጥሩ ነው ከጊዜው አንጻር። ሌላ ጊዜ ላይ እንደፈለጋችሁ መሰራት ትችላላችሁ፣ ግን ከወለዳችሁ በኋላ እንደዛ አታድርጉ። አናታችሁ አይችልም። ለዛ ነው ፀጉራችሁ ንቅል ብሎ የሚወድቀው ማለት ነው። እና አናታችሁንም የሚያማችሁ ለዛ ነው ማለት ነው። ሌላኛው ነገር የምነግራችሁ በተቻላችሁ መጠን ለወለዱም ለሚወልዱም አጋሯቸው፣ ንገሯቸው። ቪዲዮንም ከቻላችሁ share አድርጉላቸው፣ ያለበለዚያ የሰማችሁትን አሰሟቸው ማለት ነው። ሌላው ነገር ደግሞ ውስጣችሁ የሚሰማችሁ ነገር ለመሰላችሁ በዚህ ሰዓት ከወሊድ በኋላ ትክክል አንሆንም። በቃ የተለየ ሰው ነው የምንሆነው። በጣም ብዙ ነገር ይቀየርብናል። ብዙ ነገር ከጭንቅላታችን ከአይምሯችን እስከ ሰውነታችን የሰውነት መጨመር ሊኖር ይችላል። የፊታችን ልዩነት ምን ብዬ ልንገራችሁ፣ ብዙ ነገር ስለሚሆን ጭንቀት ነገር ወይም ደግሞ ይሄ postpartum የተለየ ነገር ካየን የቅርብ የሆኑ ሰዎቻችን፣ ቅርብ የሆኑ ጓደኞች፣ እናቶቻችንን፣ ቤተሰቦቻችንን ብናወራቸው በጣም ጥሩ ነው ለራሳችን ማለት ነው። የራሳችሁ የቅርብ ሰው ካለ ውስጣቸው ያለው ነገር ብታካፍሏቸው፣ የከፋችሁ ነገር ካለ፣ አንዳንድ ነገር ካለ አጠገባችሁ እና ቤተሰቦችም ራሱ ቤተሰቦች፣ እናቶች፣ ጓደኞች የወለዱ እህቶቻችሁን ልጆቻችሁን በዚች ሰዓት ላይ ባሎች ራሱ ባሎች ቤተሰብ በሙሉ የሚወልዱ ሴቶችን በዚህ ሰዓት ላይ በጣም ጥንቃቄ ማድረግ አለባችሁ። በጣም የሚጎዱበት የሚከፉበት፣ ሊስቁ ሊጫወቱ ይችላሉ፣ ግን ብዙ ነገር ስለሚለወጥባቸው take care ብታረጓቸው ብትንከባከቧቸው። ሁሉም ሰው ልጁ ልጁ ላይ ነው። በቃ ልጁ ሲያምር ልጁ ልጁ እንጂ እናትየውን የሚል ብዙ አይኖርም ማለት ነው። ስለዚህ እናትየዋን በተለይ ባሎች ሚስቶቻችሁን በጣም ተንከባከቧቸው በዚህ ሰዓት ከወለዱ በኋላ። ቤተሰብ እናቶች ሁሌም ናቸው፣ ሁሌም ልጄ ነው የሚሉት። ስለዚህ በዛ ሰዓት ላይ አዋሯቸው፣ ተንከባከቧቸው፣ አብራችኋቸው ሁኑ፣ ውስጣቸውን ይውላቸው። ስለዚህ ይሄንን ማድረግ በጣም ለአይምሯችን ጥሩ ነው ማለት ነው። ሌላኛው ነገር ደግሞ ምንድነው? ከወለዳችሁ በኋላ ወዲያውኑ ልጅ ማርገዝ ይቻላል አይደለ? ወዲያው በወር ውስጥ ወዲያው ወልዳችሁ ወዲያው የገጠማችሁ ሰው ሊኖር ይችላል። ስለዚህ ያ እንዳይፈጠር ራሳችሁን ከወሊድ መከላከል አለባችሁ ማለት ነው። ማለት ራሳችሁን ከእርግዝና ወዲያውኑ ራሳችሁ እንዳታረግዙ ራሳችሁን በምትከላከሉበት መንገድ መከላከል አለባችሁ። ሌላ እርግዝና ወዲያው እንዳይፈጠር ማለት ነው። ምክንያቱም አሁን ወልዳችሁ አሁን ማርገዝ ስለሚቻል ነው። እንቁላል እንትን ማለቱ አያቆምም አይደለ? ስለማያቆም አንዳንድ ሰው አይታችሁ ከሆነ ወዲያው ወልደው ወዲያው የሚያረግዙ ሰዎች አሉ ማለት ነው። ስለዚህ ራሳችሁን ከሱ ነገር ብትከላከሉ በጣም አሪፍ ነው። ምክንያቱም አንደኛ ለጤናችንም ጥሩ አይደለም አይደለ? ወዲያው ወዲያው ልጅ ከወለድን ከመጣ እግዚአብሔር ይመስገን አይደለ? ማለት መጥፎ ነገር ሆኖ ሳይሆን ቢያንስ ቢያንስ ትንሽ ፍላጎቱ ቢኖረን ራሱ የመውለድ ፍላጎት ቢኖረን አንድ አመት ወይ ደግሞ 2 ዓመት ቆይተን ነው መውለድ ያለብን ማለት ነው። ከድካሙ ከሰውነታችን ከመመለሱ ከምኑ አንጻር ማለት ነው። እርግጠኛ ነኝ ማንኛውም ሴት ወዲያው እንደወለደች ወዲያው በአንድ ወሯ ማርገዝ የምትፈልግ የለችም አይደለ? ግን እንደዛ ሆኖ ደግሞ የሆነባቸው አሉ አይደለ? የሆነባቸው ካሉ እግዚአብሔር አምላክ ፍቃዱ ከሆነ ይሆናል አይደለ? ፍቃዱ ካልሆነ ነው የማይሆነው እንጂ ፍቃዱ ከሆነ ይሆናል። ግን እኛ ራሳችንን ከእርግዝና መከላከል አለብን በዛች ሰዓት ላይ ማለት ነው። ሰውነታችን እስኪመለስ እንደገና መፈጠሩ ስለማይቀር ይሄንን ማድረግ አለብን ማለት ነው። ሌላው ነገር ደግሞ በአብዛኛው ሰውነታችን የሚሳሳው፣ ፀጉራችን የሚነቀለው፣ ውስጣችን የሚጎዳው ማለት ውስጣችን የድካም ስሜት የምን ስሜት የሚኖረን በአብዛኛው በተለይ በተለይ ጡት የምታጠቡ እናቶች የምትመገቡትን ነገር ማስተካከል፣ የቫይታሚን እጥረት ካለባችሁ ቫይታሚናችሁን መውሰድ። ጡት በምናጠባ ሰዓት ብዙ ጠቃሚ nutrient ኦች እንዳለ ወደ ልጁ በጡት በኩል ስለሚሄድ እኛ አመጋገባችንን ከወለድን በኋላ እኛ ራሳችን እኮ እናቶች ሌላውን እኔ ሌላውን ባሎች ግን እንደዚህ ቤተሰቦች እላለሁ እንጂ እኛ ራሳችን ልክ ስናረግዝ ወይኔ ይሄን ልብላ ለልጄ ይሄን ልብላ ይሄን ልብላ እንልና ልክ ስንወልድ ራሳችንን እንጥላለን። ራሳችንን እንጥላለን ስላችሁ በቃ በስነ ስርዓት አንመገብም። በቃ ልጁ ከወጣ እንግዲህ እኔማ ምን ችግር አለብኝ። ግን እንደዛ አይደለም። ከወለድን በኋላ ስለምንጎዳ እንደውም ከወለድን በኋላ በስነ ስርዓት እርጉዝ ሆነን ራሳችን እንደምንንከባከበው መመገብ አለብን ማለት ነው። ስለዚህ ሰውነታችን balance እንዲያደርግ የሚወጣውን እንድንተካ ማለት ነው። ስለዚህ ምግብ ላይ በደንብ እንግዲህ በላ በላ ማድረግ አለባችሁ። ቫይታሚኖች እጥረት ምናምን ካለባችሁ መውሰድ አለባችሁ። Prenatal ይሄ በእርግዝና ጊዜ ስንወስደው የነበረው prenatal ቫይታሚኖች የምታጠቡ ከሆነ በአብዛኛው ዶክተሮች የምታጠቡ ከሆነ ቀጥሉበት ይላሉ አይደለ? ቀጥሉበት፣ ምክንያቱም nutrient ኡን እንድንተካ ማለት ነው። ስለዚህ ከወለዳችሁ በኋላ አይ በቃ ምን baby ከወጣ በኋላ ምን ችግር አለ እኔ በላው አልበላው ምንል አለን ማለት ነው። ስለዚህ በስነ ስርዓት ምግባችሁን ብሉ። ሰውነታችሁ የምትጨምሩት ስለበላችሁ አይደለም። ከወለድን በኋላ ራሱ ሰውነታችን ነው ግልብጥብጥ የሚለው። ለምን እንደሆነ አላውቅም። ፊታችን ድንቡሼ ገላ ይሆናል፣ እንወፍራለን። ስለበላን አይደለም፣ ምግቡ አይደለም። ስለዚህ አይ ወፍሬያለሁ ብለን አንዳንድ ጊዜ ለምን በራሴም ስላየሁት ነው፣ እንዴ በጣም እኮ ጨምሬያለሁ ምናምን፣ ጨምረን ሳይሆን ሰውነታችን አባብጦ ነው። ስለዚህ በምግብ ራሳችንን መጉዳት የለብንም። ምግባችንን በስነስርዓት መመገብ አለብን ማለት ነው። ሌላው የመጨረሻው ነገር ያው በአብዛኛው ኢትዮጵያውያኖች ጥቂቶች ሊሆን ይችላል ማለት ነው። ከወለድን በኋላ በእርግዝና እያለን እንደነገርኳችሁ ነው። አንዳንድ ነገሮች፣ የማያስፈልጉ ነገሮች እንደ መጠጦች ነገሮች ምናምን አንጠጣም። የሚያጨሱ ሴቶች ሊኖሩ ይችላሉ፣ አያጨሱም። እዚህ ሀገር በተለይ በተለይ ታውቃላችሁ፣ እዚህ ሀገር ብዙ የሚያጨሱ ማጨስ ከልጅነታቸው ነው የሚጀምሩት። እኛ ጋር ብዙ እንደዛ የለም። ግን ለእኛ ለኢትዮጵያውያኖች የሚሆነውን መርጬ ስነግራችሁ ምንድን ነው፣ ከወለድን በኋላ ራሱ እያንዳንዷ ብዙ ለምሳሌ ቡና የምንወድ እኛ ሴቶች፣ ያው የኛ የኢትዮጵያ ሴቶች በአብዛኛው ቡና እንጠጣለን ምናምን አይደለ? ጠላ የሚወዱ ሴቶች አሉ። ለምሳሌ እቤት ውስጥ ያለ ነገር አይደለ? አንዳንድ ነገር እቤት ውስጥ ያለ ነገር ትንሽ አልኮል ያለበት wine ሊሆን ይችላል። አንዳንድ ጊዜ በእርግዝና አልጠጣም፣ ከወለድን በኋላ ትንሽ wine ምናምን የሚጠጣ ሊኖር ይችላል ማለት ነው። ስለዚህ ከወለድን በኋላ በተለይ በተለይ የምታጠቡ ከሆነ፣ የማታጠቡ ከሆነ ምንም ችግር የለውም። ግን የምታጠቡ ከሆነ የምትጠጧት ቡና በተለይ በተለይ አሁን ለምሳሌ እዚህ ሀገር ብዙ ጊዜ ስራ በምንሄድበት ሰዓት ቡና እንጠጣለን። እንደገና ደግሞ ይሄ የሚያነቃቃን እንዴት ነው Gatorade ምናምን የምንለው ነገሮችን ማለት ነው። ስለዚህ እሱ ነገር እኛ በምንጠጣው ሰዓት ወደ ልጆቻችንም ይሄዳል። እንቅልፍ ላይወስዳቸው ይችላል። በተለይ ቡና እንደ እኔ አንድ ሲኒ ሁለት ሲኒ በቂ ነው። ግን ቡና አዘውትራችሁ የምትጠጡ ከሆነ በጡታችሁ ወደ ልጃችሁ ይሄዳል ማለት እኔ አሁን እንዴት ይሄዳል ምናምን እል ነበረ ቡናው ራሱ ማለት ነው። ስለዚህ ግን ይሄዳል። ልጆቻችሁን ፍጥጥ እናንተም ፍጥጥ ብላችሁ ሳትተኙ ታድራችሁ እንዲሁም እንዲያውነሽ እንኳንስ ዘንቦብሽ የሚለውን ተረት የዛኔ ትተርቱታላችሁ ማለት ነው። ልጆች ለራሳቸውም አይተኙም እንኳንስ ቡና ተጨምሮባቸው ማለት ነው። ስለዚህ እናንተም አትተኙም እነሱም አይተኙም፣ እንደዛ ይሆናል ማለት ነው። ስለዚህ የምትጠጡ ከሆነ ቡና ቢያንስ ቁርስ ከተመገባችሁ በኋላ አንድ ሲኒ ሁለት ሲኒ በቂ ነው። ከዛ በኋላ ግን ልጆቻችሁ በሚተኙበት ሰዓት ወደ ማታ ሰዓት ባትጠጡ ይሻላል ማለት ነው። ምክንያቱም ቡናው ራሱ ሊያነቃቃቸው ስለሚችል ማለት ነው። አሁን ላይ ብዙዎቻችሁ እየጠየቃችሁ ነው፣ መስኪዬ ቲክቶክ ትጠቀሚያለሽ ወይ? በፌስቡክሽ ለምንድን ነው ቪዲዮችሽን የማትለቂው? በተለያየ ነገሮች ለምን ቪዲዮችሽን አትለቂም ትሉኛላችሁ። አሁን ላይ በፌስቡኬ እየመረጥኩኝ የበፊት ቪዲዮዎችን ከዩቲዩቤ ላይ እንዳሉ ብዙ አውርጄ edit ማድረግ ምናምን ከጊዜ አንጻር ጊዜ ስለሌለኝ ከዩቲዩቤ ላይ እንዳሉ አንዳንዶቹን በፌስቡኬ ላይ share እያደረግኩ ስለሆነ መስኪ ቲዩብ ፌስቡክ page ላይ የሄዳችሁ እንድታበረታቱኝ እንደገና follow አድርጉኝ። አንዳንድ ነገሮችን ቀላል ነው። አንዳንድ ጊዜ ለምሳሌ የሆነ ቪዲዮ ለቅቄ በዩቲዩብ ላይ መስኪዬ የዚህን ፎቶ ላኪልኝ፣ የዚህን ፎቶ አሳይኝ ስትሉኝ ዩቲዩብ ላይ ፎቶ ማሳየት መለጠፍ ማለት comment ላይ ፎቶ ማሳየት ስለማይቻል ይከብዳል። ግን ፌስቡክ ላይ ግን ለእኔ ይቀለኛል። አንዳንድ የምትፈልጉት ነገር ሲኖር በፎቶ በ comment እየገባው አሳያችኋለሁ። ብዙ ማውራት ብዙ መገናኘት እንችላለን። ለጊዜው በዩቲዩብ የሚለቃቸውን ቪዲዮዎች ነው በፌስቡክ ላይ የሚለቃቸው ማለት ነው። የቆዩ ቪዲዮዎችንም ራሱ ጥሩ ይጠቅማሉ የምላቸውን ፌስቡክ ላይ share እያደረግኳቸው ነው ማለት ነው። ብዙዎቻችሁ ግን እየጠየቃችሁኝ ነው፣ መስክዬ ቲክቶክ አለሽ ወይ? መስክዬ በቲክቶክ ለምንድን ነው የማትለቂው? በዚህ በዚህ በዛ እያላችሁኝ ነው። App ኦቹ ብዛታቸው እኔ በዩቲዩብ ብቻ ነው የምለቀው። ፌስቡክ page ቢኖረኝም እስካሁን አልለቅም ቪዲዮቼን በዛ። ግን አሁን ላይ ፌስቡክ ላይም በጣም follower ኦቹ እየጨመሩ ስለሆነ በባዶ ዝም ብሎ ከሚሆን ቪዲዮዎች እያደረግኩኝ ነው ማለት ነው። ስለዚህ በአሁኑ በፌስቡክ ብቻ ነው የምለቀው። በቲክቶክ ላይ ለወደፊት አስብበታለሁ ማለት ነው። ይሄንን ይመስላል። ይጠቅመኛል፣ እኔ ጠቅሞኛል፣ ለሌሎችም እህቶች ይጠቅማቸዋል ካላችሁ አድርሱልኝ። ስለምታበረታቱኝ፣ ስለምሰጡኝ comment ኦች፣ ፍቅር ሁሉ እግዚአብሔር አምላክ ያክብርልኝ። ስለ ሁሉም ነገር አመሰግናለሁ። ኢትዮጵያ ሀገራችንን፣ ዓለማችን ሁሉ ፈጣሪ አምላክ ሰላም ያድርግልን። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።